ውድ ተመልካቾቻችን እንደምን አላችሁ? ይህ ወቅታዊ መሰናዷችን ነው። በዚህ የወቅታዊ መርሃ ግብራችን የምንዳስስላችሁ ርዕሰ ጉዳይ በትላንትናው ዕለት የኮቪድ-19 ወይም ኮሮና ቫይረስን በማስመልከት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሰጠውን አስቸኳይ ማሳሰቢያ ነው። ጉዳዩን በስፍራው ሆኖ የተከታተለው ሲሆን የህብረቱ ስራ አመራር የህብረቱ አባል ቤተ እምነቶች እንዲወስዷቸው ያላቸውን የጥንቃቄ እርምጃዎች እንደሚከተለው ወደ እናንተ ይዘን መጥተናል። እንድትከታተሉን ጋበዝናችሁ። መልካም ቆይታም።
እንግዲህ ዛሬ ሚዲያ የጠራ ነው። ከዚህ በፊት በኢትዮጵያ ሃይማኖት ተቋማት የጋራ ጉባኤም መግለጫ ተሰጥቷል። እኛም በተለያየ ጊዜ በመጠነኛ ደረጃም ቢሆን መግለጫዎችን ሰጥተናል። ኮሮና ቫይረስን አስመልክቶ ማለት ነው። በኢትዮጵያ ውስጥ መገኘቱ ከታወቀበት ጊዜ ጀምሮ ማድረግ የሚገባንን ጥንቃቄ አስመልክቶ የጤና ሚኒስቴር እና የሚመለከታቸው አካላት፣ መንግስት በከፍተኛ ደረጃ የሀገሪቷም ጠቅላይ ሚኒስትር ጨምሮ መግለጫዎችን፣ ማሳሰቢያዎችን እየሰጡ ነው። እኛም እንደዚሁ የዚህ አባል ቤተ እምነቶችም በየመዋቅራቸው ማሳሰቢያዎችን ሰጥተዋል። አንዳንዶቹ አምልኮ፣ የእሁድ አምልኮ እንዳይኖር አድርገዋል። በዚህ በኩል ትንሽ የተዛቡ ብዥታዎች ስላሉ ይሄን በተመለከተ በግልጽ ቋንቋ መናገር ስለሚያስፈልግ በትናንትናው ዕለት የኛ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ቦርድ ስብሰባ አድርጎ የሰጠውን ማሳሰቢያ ለየቤተ እምነቶችም ደብዳቤ ይላካል። Print ኡንም እናንተም ልታገኙ ትችላላችሁ። እኔ ዋናውን ሀሳብ ነው የምናገረው። እንግዲህ ይሄ አሁን ይበልጥ ትኩረት አድርገን የምንናገረው ወንጌላውያን አማኞች ነን ለሚሉ የእምነት ክፍሎች ይሆናል። ሁሉንም የሃይማኖት አካላት የሚመለከት ሊሆን ይችላል። ምክንያቱም በሁሉም ዘንድ እነዚህ ጉዳዮች ስላሉ የኢትዮጵያ እስልምና ጉዳይም የሰጠውን መግለጫ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም፣ ካቶሊካዊት ቤተክርስቲያንም የሰጡትን መግለጫዎች፣ ማሳሰቢያዎች እኔ በግሌ አይቻለሁ። በሌላው ዓለምም እንደኛው አይነት እምነት ያላቸው እንግዲህ ብዙ አብያተ ክርስቲያናት ያሉባቸው በጣም የታወቁ ትልቅ ሴሚናሪዎች፣ የመጽሐፍ ቅዱስ ኮሌጆች፣ ዩኒቨርሲቲዎች ያሉባቸው ሀገራት ያሉትም ክርስቲያኖች ወይም የስነ መለኮት scholars ጭምር የሚያሳስቡትን የሰጡትንም አይተናል። የአገር መሪዎችም፣ አንዳንድ የአገር መሪዎች እንደምታውቁት ሁሉን ነገር ሞክረናል ያለው የጣሊያው ጠቅላይ ሚኒስትር ነው። አሁን የቀረን እንግዲህ አንድ ብቻ ነው ብሏል። ስለዚህ ከምንም በላይ ይሄ ቫይረስ በዓለም ላይ እንደ ወረርሽኝ የተከሰተ ስለሆነ የዓለም ሁሉ ስጋት፣ የሰዎች ሁሉ፣ ሰዎችን ሁሉ የሚያጠቃ ነው። በእድሜ ለይቶ እንደማያጠቃም ተነግሯል። ወጣቶችን አይነካም፣ ልጆችን አይነካም የሚባለው ወሬ ያው እኛም ሀገር ደርሶ ስለነበረ አሁን ወጣቶችንም አዛውንቶችንም ይበልጥ ሊያጠቃቸው የሚችሉ ወይም ሊጎዳቸው የሚችሉ አካላት ቢኖሩም በሽታው ግን፣ ቫይረሱ ግን ማንንም ሰው፣ ሰው የሆነውን ሁሉ እንግዲህ እንደሚያጠቃ ነው። ውሻም እንደገደለ ነው የሰማነው አይደል? እና እንኳን ከሰው ወደ እንስሳም፣ ከሰው ወደ እንስሳም ጭምር መተላለፉን ጭምር ነው ያየነው። በእንደዚህ አይነት ጊዜ አሳሳች አመለካከቶች እና የሚወሰዱ እርምጃዎች አሉ። እና የመጀመሪያው ማሳሰብ የምንፈልገው ምንድን ነው? ከሚገባ በላይ መደናገጥ አያስፈልግም። ሁልጊዜ በችግር ጊዜ፣ አደጋ በሚደርስበት ጊዜ በጣም ከፍተኛ ጉዳት ከሚያደርሱት ድርጊቶች አንዱ ድንጋጤ ነው። አላስፈላጊ የሆነ መደናገጥ ማለት ነው። መሸበር፣ መጨነቅ እና አላስፈላጊ ድንጋጤ። ይሄ ወዴት ያመራል? እኛም ሀገር እንዳየነው እኔ እንኳን ባያጋጥመኝም አንዳንድ ጊዜ የሌላ ሀገር ዜጎችንም ባልሆነ መንገድ የማግለል፣ እርስ በርስም ሰው ጉንፋንም እንደው ካስነጠሰው አሁን አሁን እንግዲህ በህዝብ ትራንስፖርት የሚሄዱ እኔ ቤት ያሉ ሰዎች ሲነግሩኝ በጣም የሚገርም ነው። እና እነዚህ በጣም አላስፈላጊ ድንጋጤ ማስወገድ ያስፈልጋል እላለሁ። ሁለተኛው ደግሞ ከዚህ ተቃራኒ የሆነው አጉል ድፍረትና ቸልተኝነት ነው። አንዱ አጉል ድፍረት ነው፣ እኛን አይነካንም የሚል ነው። ከዚህ በፊትም HIV ወደ ኢትዮጵያ ሲገባ እኛን አይነካንም፣ እኛን እንደዚህ ነው የምንመገበው፣ እንደዚህ ነው የምንኖረው፣ እኛን አይነካንም። አንዳንድ ጊዜም ደግሞ እኛ የቃል ኪዳን ሕዝቦች ነን፣ አይነካንም ማለት እግዚአብሔር special አገር የለውም። የፈጠረው ሁሉ የእርሱ ነው። ልክ ነው። አንዳንድ ሀገሮች በመጽሐፍ ቅዱስ ስማቸው በጣም ተጠቅሷል። ከኛ በላይ የተጠቀሱ አሉ። በምን ሁኔታ ተጠቀሱ ነው ጥያቄው። እና ኢትዮጵያ እጆቿ ወደ እግዚአብሔር ተዘረጋለች ከተባለ ሰሞኑን አንዳንድ ሰዎች ፌስቡክ ላይ እጃችሁን ወደ እግዚአብሔርም ስትዘረጉ ታጥባችሁ ዘርጉ እያሉ ነው። ለማንኛውም እጃችን ወደ እግዚአብሔር የምንዘረጋው ተማርከን ነው ወይ ወይስ ለምንድን ነው የምንዘረጋው? ስለዚህ በእውነቱ ይሄ በሽታ ከመቼውም ጊዜ በላይ ወደ እግዚአብሔር ፊታችን እንድንመልስ፣ እሱን እንድንለምን፣ ምሕረትን ከእሱ እንድንጠይቅ የሚያስገድደን መሆኑ የታወቀ ሆኖ ግን አጉል ድፍረት ያልኩት በቃ አይነካንም እኛ ልክ መላእክት ሰፈር የገባን መላእክት የሆን አማልክት የሆን አይነት ነገር ራሳችንን አድርገን አጉል በጣም በእምነት ውስጥ ሳንኖር ያለን መስሎን ከሆነ መጽሐፍ ቅዱስ ውስጥ ሁለት የመጽሐፍ ቅዱስ ክፍሎች አሉ። አንደኛው ዘጸአት ላይ እኔ ፈዋሽ አምላክ እግዚአብሔር ነኝ። የእግዚአብሔር ከግብፅ ምድር ካወጣቸው ከባርነት ካወጣቸው በኋላ የማራ የሚባለውን ውሃ ካጣፈጠላቸው በኋላ የገባላቸው ቃል ኪዳን እኔ ፈዋሽ አምላክ እግዚአብሔር ነኝ፣ በግብፃውያን ላይ ያመጣሁትን በሽታ አላመጣብህም የሚል ነው። ነገር ግን ዘሌዋውያን ምዕራፍ 13፣ 14፣ 15 ግን ተላላፊ በሽታዎችን እንዴት መከላከል እንዳለባቸው ደግሞ መመሪያ ተሰጥቷል። ለምሳሌ የተለያዩ ተላላፊ በሽታዎችን፣ ስለዚህ ያንን ለመከላከል ሰፈራቸውን እንዴት ማጽዳት እንዳለባቸው፣ ተላላፊ በሽታ ያለው ሰው even የለበሰው ልብስ ሁሉ አንዳንዴ ልብሱ መቃጠል እንዳለበት ሁሉ መታጠብም መቃጠልም እንዳለ እንደ በሽታው አይነት ያን ጊዜ ካህናቱ ስለሆነ የሚለዩት ለይተው isolation ሁሉ ተለይቶ እንዲቆዩ ሰዎቹ ለ7 ቀን ተለይቶ እንዲቆዩ፣ ከዛ በኋላ ታይቶ እንደገና አሁንም ንጹህ ካልሆኑ እንደገና 7 ቀን እንዲቆዩ። እንግዲህ መጽሐፍ ቅዱስ ውስጥ ነው የተጻፈው። እኔ ያልፈበረኩትም። መጽሐፍ ቅዱስ የምታነቡ ሰዎች ዘሌዋውያን ምዕራፍ 13፣ 14፣ 15 ማንበብ ትችላላችሁ። ይሄ አሁን እኛ sanitation የምንለው፣ እኛ አሁን ሰዎችን እንደዚህ ጥንቃቄ አድርጉ የምንለውን፣ ንጽህና ጠብቁ የሚለውን ነገር በግልጽ ያው አምላክ ሲነግራቸው እንመለከታለን። አንዳንድ ጊዜ የእግዚአብሔር ተስፋ ቃላትን ያለ ጊዜውና ያለ አግባቡ ያለ ቦታው አውዱን ሳናቅ ብንጠቀም ራሳችንን አጉል ማታለል እንዳይሆንብን መጠንቀቅ ያስፈልጋል። ሙሴ የእስራኤልን ሕዝብ ሲመራ ቀይ ባህርን በበትር መትቶ አሻገረ ብሎ Children's Crusade የሚባል ታሪክ ታስታውሱ እንደሆነ አንዱ ልጅ ተነስቶ እንደ ሙሴ እመራለሁ ብሎ ስንት ሺህ ሕፃናትን ቀይ ባህር የከተታቸው አለ ድሮ በታሪክ። ከዛ በኋላ ነው crusade የሚባል ጦርነት አዋቂዎቹ ማካሄድ የጀመሩት ማለት ነው። እኛ እርግጥ አንደግፈውም ያንን፣ ግን ይሄ ማለት አንዳንድ ጊዜ እግዚአብሔር በአንድ ሌላ ሰው ብሉይ ኪዳን በነበሩት ወይም በአዲስ ኪዳን ስላደረገ እርግጠኛ ያልሆንበትን መንገድ መሄድ በጣም አደገኛ ነው። ክርስቶስን ሰይጣን ቀርቦ ፈተነው ይላል 40 ቀን ከጾመ ከጸለየ በኋላ። እና ከፈተናቸው ፈተናዎች አንዱ ምን የሚል ነው? ከመጽሐፍ ቅዱስ ውስጥ ጥቅስ ጠቅሶ መዝሙረ ዳዊት 90ን ጠቅሶ አንተ የእግዚአብሔር ልጅ ከሆንክ በእርግጥ መላእክቱን ስለ አንተ ያዛል ተብሏልና እስቲ ከዚህ ሰገነት ላይ ራስህን ወርውር፣ እንዳትጎዳ መላእክት ይጠብቁሃል ተብሎ ተጽፏል አለው። ክርስቶስም እግዚአብሔር አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ስለዚህ መርዝ ቢጠጡ አይጎዳቸውምና የሚል ጥቅስ ስላለ መርዝ የሚጠጣ ሰው መጎዳቱ አይቀርም። እባብም ይዞ አይጎዳቸውም ብሎ እባብ ይዞ የሞተ ሰው እኔ አውቃለሁ። ምክንያቱም መርዝ ቢጠጡ አይጎዳቸውም ማለት አንድ ሰው እኔን በተንኮል እኔ ሳላቅ ሊመርዘኝ ቢፈልግ እግዚአብሔር ሊያድነኝ ይችላል። እሱ አንድ ነገር ነው። ግን እኔ አውቄ መርዝ ከጠጣው ግን ያድነኛል ማለት እሱ አጉል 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 የሆነ እምነትና እግዚአብሔርንም መፈታተን ስለሆነ በዚህ አንጻር ከእንደዚህ አይነቶቹ አጉል ጉዳዮች በጣም መጠንቀቅ ያስፈልጋል። አንድ ምሳሌ ቅድም ተናግሬያለሁ። ሌላ ጊዜም ሌላ ሰው ሲናገር ሰምታችሁ ሊሆን ይችላል። እኔ በመጀመሪያ ሲናገር ከሰማሁት ሰው የሰማሁት ወደ እንግሊዝ ሀገር አንድ አማኝ ይሄድና አንድ እህት ቤት ያርፋል እና እሷ ዘመዷ ነው፣ በር ትቆልፋለች እና መጀመሪያ በር grilled ነው፣ ቁልፍ አለው፣ ቆልፈች። ሁለተኛው በር ደግሞ ያው ሁለት ጊዜ ስትቆልፍ እንዴ እዚህ ሀገር ያላችሁ ሰዎች በጌታ አታምኑም፣ በእግዚአብሔር አታምኑም ማለት ነው ብሎ ጠየቃት። እና እሷ ምን አለች? በእግዚአብሔርም አምናለሁ በሬንም ቆልፋለሁ። ስለዚህ በእግዚአብሔር ማመንም መጠንቀቅም መጽሐፍ ቅዱሳዊ ነው።
ስለዚህ ነው መጽሐፍ ቅዱስ በምሳሌ መጽሐፍ ላይ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል የሚለው። ስለዚህ መጠንቀቅ ሲገባኝ እኔ ባልተጠነቀቅኩት ግዴለሽነት በማደርገው ጉዳይ በሕይወቴ ላይ ችግር ባመጣ እኔ ብቻ እጠየቃለሁ። ግን ይሄ ደግሞ ሌሎች ሰዎች ጭምር ላይ ስለሆነ የምናደርገው፣ ስለዚህ ከእንደዚህ አይነቱ አጉል ነገር መጠንቀቅ ያስፈልጋል። ሶስተኛው ያልኩት ቸልተኝነት ነው። ምንም እንዳልተፈጠረ፣ አሁንም ችግር እንደሌለ አርጎ ማየት እና አሁንም የሚባለውን ተግባራዊ አለማድረግም በኋላ ዋጋ ሊያስከፍለን እንደሚችል ማሰብ ያስፈልጋል ማለት ነው። ስለዚህ ትክክለኛው ምንድን ነው ሲባል፣ ትክክለኛው የዓለም ጤና ጥበቃ ድርጅት፣ በሀገራችን የጤና ጥበቃ ሚኒስቴር እና አብሮት ያሉ አካላት የሚሰጧቸውን መመሪያዎችን በአግባቡ መስማትና ተግባራዊ ማድረግ ነው። ስለዚህ በሽታው ከሚስፋፋባቸው ዋነኛ ከተባሉት መንገዶች አንዱ ሕዝብ በብዛት ሲሰበሰብ፣ በአንድ አካባቢ በቅርበት ሲተፋፈግ በንክኪ ይሄ በሽታ ሊሰራጭ እንደሚችል ባለሙያዎቹ ስለሚናገሩ ከእንደዚህ ይሄን መቀነስ ያስፈልጋል። ሕዝብ ደግሞ በብዛት ይሰበሰብባቸዋል ከሚባሉት ቦታዎች እና ምክንያቶች አንዱ የሃይማኖት ተቋማት ናቸው። ስለዚህ በሃይማኖት ተቋማት ሕዝብ ለአምልኮ እንደየእምነቱ ስርዓት የአምልኮ ስርዓት ለመፈጸም ይሰበሰባል። ስለዚህ በዚህ ጊዜም ጥንቃቄ ማድረግ እንደሚያስፈልግ ነው። ስለዚህ በዚህ ሁኔታ እንግዲህ አንዳንድ ሰዎች ሁሉን ነገር ፖለቲካ የሚያደርጉ ሰዎች አሉ። ይሄ በሽታ ነው፣ ይሄ ፖለቲካ አይደለም። አንዳንድ ሰዎች ልክ መንግስት ቤተክርስቲያን ዝጉ፣ እንዳታመልኩ ያለ አይነት አርገው ለማቅረብ የሚፈልጉ አሉ። መቼም አለመታደል ነው ይሄ። ይሄ ፖለቲካ አይደለም። ይሄ የጤንነት ጉዳይ ነው። ይሄ የእኛ ችግር ብቻ አይደለም። በነገራችን ላይ በሌላ ሀገር ከቤት መውጣት ክልክል ነው እና የተገኙ ሰዎች ይያዛሉ። እና ሮም የምትኖር ልጅ አለች እና ማታ ደውዬ ነበር። ከ200 ሜትር፣ ከቤቷ 200 ሜትር ርቀት በላይ መሄድ አይቻልም። እና ይሄው ፖሊሶች በአጠገቤ እያለፉ ነው። ፖሊሶች ከላይ በሄሊኮፕተር፣ ከታች በእግር እየተከታተሉ ከቤት ውጭ የሚንቀሳቀስ ሰው እርምጃ ይወሰዳል። እና አንዳንድ ሀገሮች ታውቃላችሁ፣ እንዳውም ከናካቴው ይህን ያህል ጊዜ እናስራለን ሁሉ በቃም ዘግቶ ቤት እንዲቆዩ እያደረጉ ያሉ ሀገሮች። እኛ ወንጌላውያን አማኞች በነገራችን ላይ አሁን ሰፋፊ አዳራሾች ማምለክ አሁን እንጂ ያመጣ ነው። እኛ በደርግ ዘመን በእውነቱ ከሶስት በላይ ከአራት በላይ መሰብሰብ ስለምንከለከል ስለነበረ እንዴት እንደምናመልክ እናውቃለን። Home cell የሚባል ነገር እናውቃለን። እኛና ኢህአፓዎች፣ ኢህአፓ ለፖለቲካ እኛ ለሃይማኖት home cell እናውቃለን ማለት ነው። እና በጣም በጣም ሲበዛ ትዝ ይለኛል እኔ 10 ሰው ነው የሚገባው። ግን በአብዛኛው ከአምስት ሰው ከሶስት ሰው በማይበልጥ ሁኔታ ከተማው ሙሉ ሰዓት እየለዋወጥ አገልግሎት እንሰጣለን። ስለዚህ አሁንም የቤት ለቤት የመጽሐፍ ቅዱስ ጥናት በሰፋፊ ቤቶች ባለቤቶቹ ፈቅደው የሰው ቁጥርም ሳይበዛ በጥንቃቄ ሊደረግ ይችላል። መጽሐፍ ቅዱስ እንደሚለው 2 ማቴዎስ 18 ላይ ቁጥር 19ና 20 ላይ ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት ቦታ በመካከላችሁ እሆናለሁ ስለሚል ለወንጌላውያን ቦታው አይደለም፣ በማን ስም ነው የተሰበሰብነው የሚለው ነው። ስለዚህ ሁለትም ሶስትም ሆነን ከእናንተ ሁለቱ በምድር በሚጸልዩት በማንኛውም ነገር ቢስማሙ እኔ አደርገዋለሁ ስለሚል ሁለትም ሶስትም ሆነን ከዛም በላይ እንግዲህ 2 ሜትር ተራርቀን ልንቀመጥና ልናመልክ እንደምንችል ይሄው ቢታወቅና ሰፋፊ አዳራሽ ያላቸው ቤተ እምነቶች ደግሞ እንደ ድሮ 1000 ሰው 500 ሰው ምናምን መሰብሰብ ትተው በተወሰነ ቁጥር ሰዎችን በዛ ርቀት አስቀምጠው እያገለገሉ እየሸኙ ማድረግ ይችላሉ። ዘዴ ይጠፋል ማለት አይደለም። እግዚአብሔርን ለማምለክ ምንም ችግር የሚፈጥርብን አይመስለኝም። ሌላው የምንሰጠው ማሳሰቢያ በዕድሜ የገፉ ሰዎች አዛውንቶችን እዛ መኖሪያ ቤታቸው ሄዶ መጎብኘትና ማገልገል ያስፈልጋል በዚህ ጊዜ እንጂ አዛውንቶችን አረጋውያንን ማለት ነው፣ ሴቶችንም ወንዶችንም ቢሆን ማለት ነው፣ ለእንደዚህ አይነት ነገር እንዳይጋለጡ አስፈላጊውን ጥንቃቄ ማድረግ የሚገባን ይሆናል። ከጤና ሚኒስቴርና ከእሱ ጋር ተያያዥነት ካላቸው ባለሙያዎች የሚሰጡትንም በየጊዜው የሚሰጡትን መግለጫዎችን መከታተል፣ ይህንኑ ምእመኑም እንዲያውቅ ማድረግ በጣም አስፈላጊ ነው ብዬ አምናለሁ። ቤተ እምነቶች በዚህ ጊዜ በግልም ሆነ በጥቂት ሰዎች፣ በጥቂት ቡድኖች ጾምና ጸሎት ቢቀጥሉ ብለንም እናሳስባለን። ይሄ ከመቼውም ከምንም ነገር በላይ የእግዚአብሔርን ጣልቃ ገብነት የሚፈልግ ጉዳይ ስለሆነ፣ በክልል ያሉ አንዳንድ አብያተ ክርስቲያናት ሰፋፊ ግቢ ያላቸው አሉና እነሱ ለምሳሌ ሕጉ በሚያዘው መሰረት 2 ሜትር ሰዎች ተራርቀው እንዲቀመጡ open air ላይ፣ አዳራሽ ውስጥ ሰውን ከሚያስገቡ ግልጽ አደባባይ ላይ በ sound system ተጠቅመው አገልግሎት ሊሰጡ ይችላሉ። ከዚህ በላይ ደግሞ እንግዲህ በዘመናዊ መልኩ እንግዲህ የተለያዩ ቻናሎችን ተጠቅሞም ለሕዝብ አገልግሎት መስጠት ይቻላል። ስለዚህ በአጭሩ ምን ለማለት ነው፣ አጉል ድፍረትም አጉል ፍርሃትም ቸልተኝነትም አያዋጣም። በዚህ ጊዜ የሚያዋጣው ማስተዋል ነው፣ አስተውሎ ማድረግ ነው፣ ጥንቃቄ ነው። ስለዚህ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል እንደተባለው ጥንቃቄ ማድረግ በጣም አስፈላጊ ነው ብዬ እላለሁ። ይህንኑ መልእክት እንግዲህ እንድታስተላልፉልን ነው ለሚመለከታቸው ሁሉ። ለምንድን ነው ይሄን ያልንበት ምክንያት? ባለፈው እሁድ፣ አርብ እስከ እሁድ በነበረው ሁኔታ በአዲስ አበባና በክልልም እንዴት እንደሆነ ስልክ እየደወልን ጠይቀናል። አንዳንድ ቤተ እምነት መሪዎች ደግሞ ህብረቱ ምንድን ነው የሚሰጠን አቅጣጫ ብለውም ስለጠየቁን እንደ ህብረቱ ስራ አመራር ቦርድ እና የስራ አመራር ቦርዱንም ያስቀመጠውን አቅጣጫ ለአባል ቤተ እምነቶች በደብዳቤም እንገልጻለን። በሚዲያም እንዲደርሳቸው ነው የምንፈልገው። ስለዚህ አሁንም እኛም የምንሰጠው ሀሳብ ምንድን ነው? አምልኮና እግዚአብሔርን ማምለክ፣ ወደ እግዚአብሔር መለመን የሚቋረጥ አይደለም፣ መቋረጥም አይችልም። ነገር ግን ይሄን በምናደርግበት ጊዜ በተገቢው ጥንቃቄ፣ በተገቢው የሰው መጠን፣ እንደየአቅማችን የምንችለውን ነገር ሁሉ ማድረግ ይገባናል። እግዚአብሔር አምላካችንን ሁለትም ሶስትም ሆነን ልናመልከው እንችላለን። ይሄንኑ ደግሞ በሚኖረን facility በአግባቡ መጠቀም፣ የተገቢውን ጥንቃቄ ማድረግ ያስፈልጋል። እና ቅድም ያልኩትን እነዚህን ከ1 እስከ፣ ካልተሳሳትኩ ከ1 እስከ 4 እስከ 7 የተዘረዘሩትን ጉዳዮች በተግባር እንዲተረጎም እንግዲህ እናሳስባለን። በአጭር እንዲቆይ፣ በአጭር እንዲቀጭ ያስፈልጋል። አለበለዛ ይሄ እንግዲህ በሰው ዘር ሁሉ ላይ የመጣ ነው። ከየት መጣ፣ ማን አመጣው የሚባለው conspiracy theory ዎች አሁን አስፈላጊ አይደሉም። አሁን እኛ አይደለንም። ለማንኛውም ግን ማንንም ስለማይለይ፣ አሁን ድሃ ከሀብታም አይለይም። የሚገርመው ከሀብታሞቹ ነው የጀመረው። በቂ facility ካላቸው ነው የጀመረው። አቅም ካላቸው ነው የጀመረው። አቅም ካላቸው የጀመረው ምናልባት እኛ አቅማችን አምላካችን ብቻ መሆኑን አውቀን አሁንም ወደ እርሱ ፊታችንን እንድንመልስ፣ ይህን ስናደርግ ደግሞ ግን እንደ ሰው ደግሞ ማድረግ ያለብንን ጥንቃቄ እንድናደርግ ያስፈልጋል። እኛን አይነካንም ምናምን የሚባለው ነገር እኛ ከሰው ዘር አይደለንም ከመላእክት ዘር ነን እንደማለት ሊያስቆጥር ስለሚችል፣ በዚህ ጉዳይ በነገራችን ላይ ትዝ የሚለኝ አንድ ታሪክ ልናገርና ልጨርስ። በደርግ ዘመን ነው። አንድ ዘመን እንደዚሁ እኛ አንታመምም የሚሉ ሰዎች ነበሩ። አንታመምም፣ አንደክምም፣ physical tiredness የለም፣ አንታመምም፣ አናረጅም ምናምን የሚሉ ሰዎች ነበሩና ኧረ ተው ግድ የላችሁም ቢባሉም ቢያሉና እንደዛ ከሚያምኑት ብዙዎቹ አሁን በሕይወት የሉም። ለማንኛውም አንደኛው በተለይ ልጁ ታመመበት። ስለዚህ እኔም ቤተሰቤም አንታመምም ብሎ ስለሚያምን የታመመው ልጁን ጤና ጣቢያም አልወሰደው፣ ሆስፒታልም አልወሰደው። ህመሙ እየጨመረ ሄደ እና ልጁ ሞተ። ጎረቤቶቹ ያውቃሉ እምነቱን፣ እየጠበቁት ነው። እና ልጁ ሲሞት ደብቆ ጓሮ ውስጥ ሊቀብር ፈለገ። አዩት፣ ሲከታተሉት እንደተከታተሉት ሲገባው ደግሞ በሞተር ሳይክል አድርጎ ከከተማ ውጭ ይዞ ወጥቶ ሊቀብር ሲፈልግ ሪፖርት ተደረገበት ማለት ነው። ከዛ ፖሊሶች ያዙት። በጣም ያሳዝናል። ማፈሪያ ሰዎች አሉ፣ እንደዚህ አይነት ሰዎች ማለት ነው። አንድ ሌሎቹ ደግሞ እንደዚሁ እንደ ኤልያስ እንሆናለን ብለው አባያ ሄደው ቁራ ይመግበናል ብሎ ቢምቢ የጠዘጠዛቸው ነበሩ። እና እነዚህ ሰዎች 10ኛ አብዮት በዓል በሚከበርበት ዕለት ከአዋሳ ነው ደግሞ አሉ። ከአዲስ አበባ ሄደው አዋሳ ላይ ቁጭ ብሎ በሮ ሊመጡ እና መንግስቱ ኃይለማርያምን በቃ እናርደውና እኔ ነግሳለሁ ያለ ሰውዬ ተከታዮች ነበሩት። ከዓለም ሁሉ 144 ሺህ ሰዎች፣ ከላቲን አሜሪካ ይሄን ያህል ይመጣል ምናምን እያለ ቢነገረው አልሰማ አለ። ህገ መንግስት ሁሉ ነበራቸው አዘጋጅተው፣ ህገ መንግስት ተጽፎ ነበር። ከዛ እንግዲህ ደርግ ቀልድ አያውቅም እና የሆነ ቦታ ተሰብስቦ ሰዎች ሲንጫጩ ሰማ። እዛ ደግሞ ደቡብ እዝ የሚባል ነበር እና ከዛ ሰዎች እዚህ ጋር ሌላ ምሽግ የያዙ አሉ ተባለ። ምሽግ ምናምን ሲሉም ተሰምቷል መሰለኝ። ዙሪያውን ተከበበ። በከባድ መሳሪያ ሳንመታ ውጡ ተባሉ። ደግነቱ እግዚአብሔር ሲረዳን ህገ መንግስታቸው አልተገኘም። ሲወጡ እጃቸው ወደ ላይ የነሱ ሲወጡ ምንም ያው ሰው አይለይም፣ ጴንጤ ናቸው ነው የሚሉ፣ ተያዙ። ደግነቱ ያ ቢገኝ ጠቅላላ ሁላችን እናልቅ ነበር ተለቅመን ከያገሩ። ህገ መንግስቱ አልተገኘም። እነሱ እንደሚነግሱ የሚያወራው ግን አሁን እነዚህ ሰዎች በህይወትም የሉም እና አንዳንድ ጊዜ ህይወቱ ለማሳጠር የሚፈልግ ሰው መዘዘኛ ነው። ለራሱ ቢያጥር ጥሩ ነው፣ ግን ለሌላውም ይተርፋል ማለት ነው። እንግዲህ በዚሁ አጋጣሚ በቀደም ስሰማ አንዱ ውሃ እንደዚህ አድርጎ እጁ ላይ እንደዚህ አድርጎ እግዚአብሔር እንደዚህ ይኸው እንደዚህ አድርጌ እጄ ላይ አሁን ውሃ እንደማደርገው እንደዚህ ቫይረሱን በእጄ አድርጓል ደርቋል ብሎ ሰው አሜን ይላል። እንደዚህ አይነት ነገር እኔ በጣም አደገኛ ነው ብዬ ነው የማስበው። ከባድ ነው። ይሄ ማዘናጋት ነው። ይሄ ወንጀል ነው እና ምንም የሚደርቅ ነገር የለውም። እና የሚሰማው ሌላ እውነት ከሆነ ከዛ guest house ኡ የተያዘ ሰው አለ ይባላል። እሱም ማጣራት ሊያስፈልግ ይችላል። ግን ይሄ አጉል super spirituality አይሰራም። አባቴ በልጅነት የሚነግረኝ ነገር ነበር። አንዱ አንድ ጊዜ ጫት ቅሞ ቅሞ በጣም መረቀና አሉ እና መልአክ እሆናለሁ ብሎ ዛፍ ላይ ወጥቶ እና የሚለውን ብሎ ያለውን አሁን አልልም፣ ሌላ እምነት መንካት እንዳይመስልብኝ፣ የሚጠራውን አምላክ ጠርቶ በቃ እንደ መልአክ እዘላለሁ ብሎ ሲወረወር ሞተ። መልአክ አይደለም፣ ሰው ነው። እና አንድ crazy Christian Science የሚባል እምነት የመጣች ሴትዮ አለች እና ሰው አጥንት የለውም ትላለች። አጥንትም የለውም፣ ኪሎም የለውም፣ በሽታም ብሎ ነገር የለም። በሽታ ራሱ ሀሳብ ነው። እና አንዱ ሰባኪ በጣም ተናደና "She's crazy፣ እስቲ ዝለይና እንደማትሰበሪ እናይሻለን" ብሏታል። እና አንዳንድ ጊዜ በህልም ዓለም የሚኖሩ ሰዎች እንዳያታልሉን መጠንቀቅ አለብን። አጥንትም አለን፣ ክብደትም አለን እንደየአቅማችን እና ሰዎች ነን። ሰዎች ስለሆን ይሄ የለበስነው ስጋ በኮሮና ቫይረስም ባይሆን decay ማድረጉ አይቀርም፣ መሞቱ አይቀርም። አልሞትም፣ አናረጅም፣ አንሞትም የሚል አንድ ሰውዬ ደቡብ አፍሪካ ውስጥ ነበረ። ይሄ ሰውዬ ሰማሁትና ቻናሉን ይሞታል አልኳቸው። እሱ ሞተዋል፣ እኔ አለሁ። እና እነሱ ናቸው የሚቀድሙት ደግሞ ብዙ ጊዜ እነዚህ አልሞትም የሚሉ ሰዎች፣ አልታመም የሚሉ ሰዎች በከባድ በሽታ ነው ደግሞ የሚታመሙት፣ ሰው በማያድነው አይነት ማለት ነው፣ የእድሜ ልክ። ስለዚህ ይሄ አጉል የሌለ መንፈሳዊነት፣ ለነገሩ አንዳንዶቹ አንታመም የሚሉ ሰዎች እየታከሙ ናቸው፣ እናውቃቸዋለን። ግን ለሰው አትታመሙ የሚሉታል። እና እንደዚህ አይነት ማታለል አያስፈልግም በዚህ ጊዜ በተለይ ማለት ነው። ስለዚህ እናንተም በደንብ ንገሩልን፣ ሰው አይታለል። አጉል ድፍረት ይቅር፣ ቸልተኝነት ይቅር፣ ከልክ በላይ መደናገጥም ይቅር። በጥንቃቄና በማስተዋል ይህንን በሽታ መከላከልና ከዚህ ተግዳሮት፣ ከዚህ challenge ወደ አምላካችን ከመቼውም ጊዜ በላይ ተጠግተን እሱን እየለመን መትረፍና ማምለጥ እንችላለን የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
ተመልካቾቻችን፣ ከቀን ቀን አሳሳቢነቱ እየጨመረ የመጣውን የኮሮና ቫይረስ ወረርሽኝን ለመከላከል ህብረቱ የሰጠውን ማሳሰቢያም ይሁን በጤና ባለሙያዎች የሚተላለፉ መልእክቶችን በአግባቡ መተግበር ራሳችንን እንድንጠብቅና እግዚአብሔርም ይህንን ወረርሽኝ ከዓለም ላይ እንዲያስወግድ ሁላችንን በጸሎት እንድንወድቅ እናሳስባለን። በሌላ መሰናዶ እስክንገናኝ ዮሐንስ ግርማ አብሬያችሁ ቆየው። ሰላም።